ሜሮን፣ እንዴት ውለሻል? ጽዱ አካባቢን መፍጠርን ታላሚ ያደረገ የገቢ ማሰባሰቢያ ቴሌቶን በነገው ዕለት ይካሄዳል። ይህን እንቅስቃሴ በርካታ ኢትዮጵያውያን ይሳተፉበታል ተብሎ ይጠበቃልና እንደው ዛሬ ዋዜማው ላይ ነን የምንገኘው፣ ባለሽበት አካባቢ ያለው እንቅስቃሴ ምን ይመስላል?
አመሰግናለሁ መታሰቢያ። እንግዲህ ቀደም ብዬ ወደ ሸራተን አካባቢ መጥቼ ዞር ዞር እያልኩኝ የተለያዩ የማህበረሰብ ክፍሎችንም ለማናገር ሞክሬ ነበረ። እንግዲህ ጽዱ ኢትዮጵያ ንቅናቄ በዋናነት የተጀመረው ለዜጎች ጽዱ አካባቢን ከመፍጠርም ባሻገር ነፋሻማ ጤነኛ የሆነ አካባቢን መፍጠር ያለመ እንደሆነ ተደጋጋሚ ስንሰማውም ስንናገረውም የቆየ ጉዳይ ነው። ወደ ኢትዮጵያ እንደ አጠቃላይ እንደ ሀገር የንጽህና ባህላችንን ስንመለከት እንግዲህ እዚህ ጋር ትልቅ ክፍተት እንዳለብን ማየት ይቻላል፣ ማስተዋል ይቻላል። እንዲያውም እያንዳንዳችን የተጠቀምንበትን ቆሻሻዎች ጭምር ማንፈልጋቸውን ነገሮች በመንገድ ላይ በማናለብኝነት በመጣል፣ አለፍ ሲልም እንግዲህ መንገድ ላይም ጭምር መጸዳዳት ነውር እንዳልሆነ ሁሉ በመንገዱ በየመንገዳችን ስንሄድ የምናስተውለው ጉዳይ ይሆናል። ይህም ብቻ አይደለም፣ እንግዲህ የሚያዩ ሌሎች ይህንን የሚታዘቡ ሰዎች እንኳን ይህንን ነገር ለማስቆምም ጭምር እንትን የሚጥሩበት ሁኔታ ላይ አይደሉም። በዚህም ሳቢያ እንግዲህ አብዛኞቻችን የምንኖርባቸው አካባቢዎች እንዲሁም የምንንቀሳቀስባቸው አካባቢዎች ጽዱ ካለመሆናቸውን ባሻገር ለጤናም ጠንቅ እየሆኑብንም ጭምር መጥተዋል። እንግዲህ ይህንን አካባቢያችንን የማጽዳት ወይም ደግሞ በተለይም አዲስ አበባን የማጽዳት እንቅስቃሴ ከተጀመረ ሰንበትበት ብሏል። እንግዲህ ዓመታትንም አስቆጥሯል። ነገር ግን አሁን እንግዲህ የተጀመረው ሀገር አቀፍ እንቅስቃሴ እንግዲህ በዋነኝነት በየመንገዱ የተለያዩ እንግዲህ የመጸዳጃ ተንቀሳቃሽ መጸዳጃዎችን በማቆም፣ የቆሻሻ መጣያ ስፍራዎችንም እንግዲህ ለተንቀሳቃሽ ለነዋሪዎች ምቹ በማድረግ ከተማዋን ጽዱ ለማድረግ እንዲሁም ከከተማዋም አልፎ ሀገሪቱን ጽዱ ለማድረግ ያለመ እንደሆነም እንዲሁ ሲጠቀስ ነበረና እኛም እንግዲህ በዚህ አካባቢ በሸራተን አካባቢ ተዘዋውረን ያለውን እንቅስቃሴ የተለያዩ የማህበረሰብ ክፍሎችን ጠይቀናል። እነሱ እንግዲህ የሰጡንን አስተያየት ደግሞ ተከታትለን እንመለስ።
ይህን እንግዲህ የሚማርከው ይሄ ልማቱ፣ ሳሩ ምኑ መልማቱ ራሱ ባይል ጥሩ ነው። ፊት ቆሻሻውም ይሁን ማንኛውም ነገር በየቦታው መጸዳዳት ነው። ሽንቱም ፌስታሉም ይጣል ነበር። ጽዱ ማለት ይሄ ነው፣ ልማት ነው፣ ጥሩ ነው።
እዚህ አካባቢ አሁን በፊት ጭር ባዶ ነበር፣ ማንም ለፎቶ የሚመጣ አልነበረም። በመምጣቱ ቦታው እንዲህ እንደምታይ ጽዱ በመሆኑ እኛም የስራ እድል አግኝተናል ማለት ነው። ለእኛ ለካሜራማኖች ስራ ፈጥሮልናል።
እናቶችን እናያለን ብዙ ጊዜ ጠዋት ሲያጸዱ፣ ማታ ሲያጸዱ፣ አሁኑ አጽድተው አሁኑ ደግሞ ሲበላሽ እናያለን። ይሄም ደግሞ ውሃ ቅዳ ውሃ መልስ ነው የሚሆነው። ስለዚህ አንድ አካል በጽዳት ላይ ሲሰማራ እኛም ነዋሪዎች እነሱ መደገፍ አለብን። ከኛ ከግላችን የሚጠበቀውን ነገር ማድረግ አለብን ማለት ነው። ለምሳሌ ሶፍት ተጠቅመን ሶፍት ምንጥል ከሆነ መጣል ያለብን garbage ቦታ አለ፣ በቦታው መጣል አለብን። የተለያዩ የምንጠቀማቸውን ነገሮች ከተጠቀምን በኋላ መጣል ያለበት ቦታ ወይም ደግሞ መቀመጥ ያለበት ቦታ ላይ ወደ ተዘጋጀ ቦታ ማስቀመጥ አለብን ማለት ነው። ስለዚህ እያንዳንዱ ሰው ከራሱ የጽዳቱ ተሳታፊ ቢሆን ከተማችን ጽዱ ትሆናለች።
አካባቢያችንን እንደምናጸዳ ማንኛውም ጥራት ይዞ ጽዳት መኖር እንዳለበት መተባበር ነው። መንግስትንም መርዳት ከመንግስት ጋር እንግዲህ ጥራቱ መኖር እንዳለበት ነው የምለው። ንጹህ የሚጠላ አለ? ንጹህ መኝታ አግኝቶ ንጹህ ማረፊያ አግኝቶ የሚጠላ የለም። እግዚአብሔር ይመስገነው። መተባበርና መስራት አካባቢያችን ተባብረን ያን ሁሉ ማድረግ ነው።
ከእያንዳንዳችን ያው ጽዳት ከራስ ነው የሚጀምረው። ራሳችንን ጽዱ ሆነን ተገኝተን ከዛ ለሀገራችን ለማንም ብለን አይደለም ሀገራችን የምናጸዳው። ሰው ለራሱ ብሎ አንድ ነገር ካረገ ከቤቱ ጀምሮ አካባቢውን ማጽዳት ነው። ማንም ለራስሽ ቅልል ይልሻል ጽዱ ነገር ሲታይ ማለት። ጽዱ ማድረግ ለራስ ነው ይጠቅማል።
ስለዚህ ይህንን ደግሞ መደገፍ ማለት ያለብን ሀሳብ ያለው እውቀት ያለው በእውቀቱ መደገፍ አለበት። ገንዘብ ያለው ደግሞ በገንዘቡ ደግፎ ይሄ ነገር የበለጠ ተስፋፍቶ ትልቅ ደረጃ ላይ እንዲደርስ ማድረግ አለብን ማለት ነው።
እንግዲህ አስተያየቶቹን እንደተከታተላችሁት አብዛኛውን ማህበረሰብ ለጽዳት ያለውን አመለካከት ሰምተናል። ታዲያ ይህ በነገው ዕለት የሚኖረው የጽዱ ኢትዮጵያ ቴሌቶን በሀገሪቱ በሀገር አቀፍ ደረጃ ለሚደረገው የጽዳት ንቅናቄ እንግዲህ ትልቅ አስተዋጽኦ እንዳለውም እንግዲህ ሀሳባቸውን አንስተውልናል። ከዚህ ባሻገር ግን ህብረተሰቡ ለሚያደርገው የጽዳት እንቅስቃሴ ታዛዥ ያልሆኑ፣ ህጉን የሚጥሱ አካላት ላይ ደግሞ ህጋዊ ተጠያቂነት ጭምርም እንዲኖር አሳስበዋል። እንግዲህ በነገ ዕለት በሚኖረው ንቅናቄም እስከ 50 ሚሊዮን የሚደርስ ገንዘብ ይሰበሰባል ተብሎ ይታመናል። ለዛሬ ያለኝ መረጃ ይህን ይመስላል። መታሰቢያ።
አመሰግናለሁኝ ሜሮን።